በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሞትን ድል አድርጎ ተነስቶ ሕይወትን የሰጠን በታላቅ ኃይልና ግርማ የተነሳ የሰይጣንን ኃይል ያሰረ አዳምን ነፃ ያወጣ ለእኛ ሁላችን ሰላምና ፍስሐ ደስታን የዘላለም ሕይወትን የሰጠን ኃያሉ አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አበው ካህናት፣ አኀው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እኔ እግዚአብሔር ቸሩ አምላክ ይመስገን ደህና ነኝ። ዛሬ ተከታይ የሆነውን ትምህርታችንን እንቀጥላለን። የዛሬው ትምህርታችን ኃይለ ቃልና ርዕስ የሚሆነው ዓይኔ ይከፈት ዘንድ የበረከት እንጀራን ስጠኝ የሚል ይሆናል። በሰሞኑ በተከታታይ የምናያቸው የተስፋ ትምህርት፣ የመመለስ ትምህርት ናቸው። ዛሬም ከዛ ይቀጥላል። ዛሬም በትንሣኤው ላይ ባለው ንግግራችን ነው ያለነው። የኤማሁስ መንገደኞችን ታሪክ ነው። ለእኔና ለእናንተ በዚህ ውስጥ ምንድን ነው የምንማረው በሚለው ትላንት ባየነው ትምህርት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ግድ ብለውት ወደ ሩቅ የሚሄድ መስሏቸው ባክ ብለው ከኛ ጋር እደር፣ ማታ ቀርቧል፣ ቀኑም መሽቷል አሉት። ከእነሱ ጋር ሊያድር ገባ። በእናንተ ላይም ለዘላለም አድሮ ይኑርላችሁ። እናቱ ድንግል ማርያምም አትለየን። የአምላክ እናት የመላእክት ጥበቃ የቅዱሳንን በረከት አይራቃችሁ። የምትመኙት ሁሉ ይፈጸምላችሁ፣ ክፉ አይንካችሁ። የምትሰሙ ሁሉ ይህን ቃል የልባችሁን ልመና ይስማ። ለሌላው ሰው ደግሞ የምታዳርሱትን ሁልጊዜ እናንተን ደግሞ እግዚአብሔር እንዲሁ ጸሎታችሁን ይቀበልላችሁ። ሚካኤል ጸሎታችሁን በእግዚአብሔር ፊት ያደርስላችሁ። የዛሬው ቃል እንግዲህ ላንብበውና ምን ማለት ነው፣ ምን እንማር ከዚህ የሚለውን እንይ። አምላካችን መንፈስ ቅዱስ በእኔም በባሪያው በእናንተም ላይ አድሮ ይኑር። እንዲህ ይላል። ከትላንቱ ቃል ስንጀምር፣ ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ቀጣዩ ደግሞ እንዲህ የሚል ነው የዛሬው ትምህርት። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። የዛሬው ቃል ይሄ ነው። ልብ በሉ። የትምህርታችን ርዕስ አድርገን የወሰድነው ምንድን ነው? ዓይኔ ይከፈት ዘንድ የበረከት እንጀራህን ስጠኝ ነው። አሁን እዚህ ጋር ስታዩ የኤማሁስ መንገደኞች በቃ የመጨረሻውን ትልቁን ነገር አግኝተዋል። ኢየሱስ ክርስቶስን ከሞት መነሳቱን ያወቁት እዚህ ጋር ነው። የዛ ሁሉ የወንጌል ታሪክ መቋጫው እዚህ ጋር ነው ያለው። የሰሙትን ሴቶቹ ነግረዋቸዋል። ክርስቶስ ተነሳ ብለዋቸዋል። አላመኑም፣ በጥርጥር ውስጥ ናቸው። እነ ጴጥሮስና እነ ዮሐንስም ባዶ መቃብር አየን፣ መልአክ ተናገረን ብለዋቸዋል። ይሄን ሁሉ ሰምተው ነው እኮ ኢየሩሳሌምን ትተው ወደ ኤማሁስ። እንደው የሚገርሙ ሰዎች ናቸው። ሰውየው የመኪና ቁልፍ ጠፋኝ ብሎ ጓደኞቹን ያስፈልጋል። ማታ ነው እና የሚፈልጉት አስፓልቱ ላይ ነው። በኋላ ፈልገው ፈልገው አጡት። ከመካከል አንዱ ግን የት ነው የጣልከው አለው። አይ የጣልኩትማ ገራዥ ውስጥ ነው አለ። እንዴ ታዲያ እዚህ ጋር ለምን እንደምታስፈልገን? አይ እዚህ ጋር መብራት ስላለ ነው ከላይ። አንዳንድ ሰዎች መፍትሄያቸውን የማያገኙበት ምክንያት ልንገራችሁ፣ ችግራቸውን ስለማያገኙት ነው፣ ስለማያውቁት ነው። የኤማሁስ መንገደኞች ጌታ የሚነሳው ኢየሩሳሌም ነው፣ እነሱ ግን ወደ ኤማሁስ እየሄዱ ነው። ጥሩ፣ ነገ ይሄን በደንብ እንመለከተዋለን በነገው ትምህርታችን። አሁን ግን ወደ እነዚህ ደቀ መዛሙርት ልሂድ።
ግን ምን አላችሁ? መልሱን ስንቶች አገኛችሁ? ሁለቱ ደቀ መዛሙርት ማና ማን ናቸው ብዬ ትላንት ጠይቄያችሁ አልነበረም? ማና ማን ናቸው? ባጭሩ ሉቃስና ኒቆዲሞስ ናቸው። አብዛኛዎቻችሁ ቀለዮጳ የሚለውን ጠቅሳችኋል አይደለም? ቀለዮጳና ሉቃስ የአንድ ሰው ስም ነው። በዚህ ሁለቱ ናቸው የኤማሁስ ሰዎች። ቀለዮጳ፣ ሉቃስ ብዙ ስም ሊኖር ይችላል፣ ግን ኒቆዲሞስ ዋናው ግን ቀለዮጳ የተባለው ራሱ ሉቃስ ነው። ስለዚህ እነዚህ ሁለት ደቀ መዛሙርት የተባሉት ሉቃስና ኒቆዲሞስ ናቸው። ቁጥራቸውም የነዚህ ከ72ቱ አርድእት ነው። እነሱ ነበሩ። ግድ ብለው ጌታን በል ቤታችን ግባ አሉት። ገባ። ከዛ ማዕድ ቀረበ፣ ባረከው። ተመልከቱ፣ ባረከና ሰጣቸው። ሁልጊዜ ምግብ ስትበሉ ቤታችሁ ካህን ካለ ድንገት ካህን ይባርካል። ካህን ከሌለ ደግሞ ዲያቆን ካለ ዲያቆን ይባርካል። ዲያቆን ከሌለ ደግሞ ቤት ውስጥ ያለው አንድ አባወራ ይባርካል። ብቻችሁን ብትሆኑስ? ብቻሽን ብትሆኝ ለምሳሌ አስቴር አሁን ምግብ ልትበይ ነው፣ አልማዝ ወይም ደግሞ አንዳችሁ፣ የሁሉ ሰው ስም አልጠራ መቼም አፌ ላይ መጣው ነው እንጂ ኦርቶዶክሳውያን እህቶቼ እናቶቼ ብቻችሁን ምግብ ብትበሉ እንደው ምን ልታደርጉ ነው? ራሳችሁ ተባረካላችሁ፣ ራሳችሁ ጸሎት ታደርጋላችሁ። ክርስቶስ እኮ የሰጠን ጸጋ ይሄ እኮ ነው። ተመልከቱ፣ ሳይባረክ አይበላም። ክርስቶስ ያስተማረን ነው። ማዕድ ቀረበ ኤማሁስ፣ ሉቃስና ኒቆዲሞስ። ከዛ ባረከው፣ ከዛ ሰጣቸው። ተመልከቱ፣ ካህን እኮ ነው እሱ። ቆረሰና ሰጣቸው። ልክ አፋቸው ላይ ሲያደርጉ ኢየሱስ መሆኑ ተገለጠላቸው። ይሄ ነው የዛሬው ትምህርታችን። ትላንት እንዳየነው ግድ በሉት፣ ቤቴን አግባልኝ በሉት ብለናል። ናግባልኝ ቤቴ ክርስቶስ በሉት። እሱ ራሱ እኮ ገባለሁ ብሏል። እናንተም ግድ ባትሉት እኮ እንደው በር ብትከፍቱ እኮ ይገባል። ትንሽ እኮ ነው። ክርስቶስ ሆይ ይቅር በለኝ፣ ኃጢአቴን ደምስስ፣ በደሌን ይቅር በል፣ አትለየኝ፣ በረድኤት በቸርነት ለዘላለም ያድርባችኋል። አለዛ ይለያል እኮ፣ ሲወጣ እኮ ይታያል ይላል። መንፈስ ቅዱስ ሲወጣ ይታያል። እንደ ርግብ እኮ ነው እየበረረ የሚወጣው ይላል። መንፈስ ቅዱስ ይወጣል። በርግብ አምሳል የተመሰለው ለዛ ነው። ርግቦች እንደሚበሩ ከአንድ ቦታ ላይ እንደሚወጡ እንቁላላቸውን ሲሰብሩባቸው እንደሚሄዱ እግዚአብሔር ልክ እንደዛ ይለያል። መንፈስ ቅዱስ እንደዛ ይለያል ይላል። ወገኖቼ እግዚአብሔር አይለያችሁ፣ በረከቱ ይደርባችሁ። ማዕድ ቀረበ፣ ባረከና ቆረሰና ሰጠ። ዓይናቸው ተከፈተ፣ አወቁት። ዓይኔ ይከፈት ዘንድ አውቅህ ዘንድ የበረከትህን እንጀራ ስጠኝ። ሚስጥሩ ምንድን ነው? በቀራንዮ አደባባይ የተሰቀለበት ሚስጥር ምንድን ነው? በዮሐንስ ወንጌል ምዕራፍ 6 ምን ብሎ ነው ያስተማረን? አባቶቻችሁ መና በሉ። ያን መና እኮ የሰጣቸው ሙሴ አይደለም፣ አባቴ ነው። እኔ ነኝ የሰጠኋችሁ። በሙሴ የመገብኳችሁ እኮ እኔ ነኝ። ያን መና በልተው እኮ በምድረ በዳ ወደቁ። በሚበዙት እግዚአብሔር ደስ አላለውም። እነሱም ድምፁን በሰሙ ጊዜ ልባቸውን እልከኛ አደረጉ። እነሱ ልባቸውን እልከኛ እንዳደረጉ እናንተ እልከኛ እንዳታደርጉ፣ እግዚአብሔር እንዳስመረሩት እናንተ እንዳታስመርሩት። ያን መና በሉ፣ ሞቱ። እኔ የምሰጣችሁ እንጀራ ግን የዘላለም ሕይወት ነው፣ ከሰማይ የወረደ እንጀራ ነው፣ እሱም ስጋዬ ነው። አንዳንዶቹ አጉረመረሙ። ምን ማለቱ ነው? ይህን ቃል ማን ይሰማዋል? የሚያስጨንቅ ነው አሉ። ደቀ መዛሙርቱ ሳይቀሩ ኧረ ይሄ ቃል የሚያስጨንቅ ነው አሉ። አልገባቸውማ። ስጋዬን ብሉ ደሜን ጠጡ ያለው እኮ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ህብስቱን አነሳና ባረከና ሰጣቸው፣ ጽዋውንም ቀደሰና ሰጣቸው።
ምን አላቸው? ይሄ ለአዲስ ኪዳን የሚፈተተው ስጋዬ ነው፣ ይሄ በአዲስ ኪዳን ለእናንተ ኃጢአት ስርየት የሚፈሰው ደሜ ነው፣ ብሉ ጠጡ ብሎ ሰጣቸው። ቆርቦ አቆረባቸው፣ ቀምሶ አቀመሳቸው። ዛሬ ካህን ሳይቆርብ አያቆርብም። ይህን ታውቃላችሁ አለ። ከዚህ ሕግ የተነሳ የሚቀድስ ቄስ የሚቀድስ ዲያቆን ሁሉ ታውቃላችሁ፣ ይሄንን ሳይቆርብ ማቁረብ አይችልም። እንደው ባካችሁ ካወቃችሁ አውቃለሁ፣ ካላወቃችሁ አላውቅም የምትል መልስ ስጡኝ። ልክ እንዳለፈው ገብቶኛል አልገባኝም እንዳላችሁት ካህናት ሳይቆርቡ ማቁረብ አይችሉም። ይሄም ክርስቶስ በማቴዎስ ወንጌል አሁን በነገርኳችሁ 26:26 ለማደፋፈር ይላል። ትኩስ ስጋ መስሎ ነበርና ሆኖም ነበርና። ስለዚህ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሲያስተምር ብዙዎቹ ተጨነቁ። ፈሪሳውያን ማን ሊሰማው ይችላል? ደቀ መዛሙርቱም መርህ የሚያስጨንቅ ንግግር ነው አሉ። ስጋውና ደሙ ሚስጥሩ ስላልገባቸው ነው። በቀራንዮ አደባባይ የሰጠን እኮ ስጋው ይሄ ነው፣ ያፈሰሰልን ደሙ ይሄ ነው ወገኖቼ። አሁን እኮ ታዲያ ስጠኝ እኮ ያልነው እኮ ዝም ብለን አይደለም እኮ። የማቴዎስ ወንጌል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ6ኛው ምዕራፍ ሲያስተምረን ምን ብለን እንጸልይ ጸሎት አስተምረን ባሉት ጊዜ የምንጸልየው የየዕለቱ ጸሎታችን ምን የሚል ነው ወገኖቼ? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ አለ ምንድነው? በከመ በሰማይ ከማሁ በምድር ሲሳይነ ዘለለ ዕለትነ፣ የዕለት እንጀራችንን ስጠን ዛሬ እንላለን። አንድ የዕለት ጉርስ የዓመት ልብስ የሚሰጥ እሱ እግዚአብሔር ስለሆነ የስጋም አምላክ ስለሆነ የምትበላውን አይከለክልም፣ የምትጠጪውን በፍጹም የምትለብሱትን እሰጣችኋለሁ። እዛው ላይ ተናግሯል። አትጨነቁ እኔ እሰጣችኋለሁ፣ ወፍ አልብሻለሁ እንኳን እናንተን ይላችኋል። ምን አይነት አባት ነው ያለን እናንተ? ምን አይነት ጌታ ነው ያለን? እባካችሁ ምን አይነት ንጉስ ነው ያለን? እንደ ዓለም መሪዎች እንዳይመስላችሁ ጨካኞች፣ ምግብና ልብስ መጠለያ የሚከለክሉ እንደሱ እንዳይመስላችሁ። ኢየሱስ ክርስቶስ የስጋውንም እሱ ነው የሚሰጠን። እሱ በሰጠን ላይ ነው እነሱ የሚጫኑን። ዓለም ይሄ ነው ወገኖቼ። አይከለክላችሁም። የዕለት እንጀራዬን ስጠኝ አይከለክላችሁም። ስራ አይከለክላችሁም። እነርሱ እኮ ለስራ መጸለይ ኃጢአት ይሆን እንዴ ይላል። ለምንድን ነው ኃጢአት የሚሆነው? ስራ ነው እኮ የተባልከው። እንደውም ጳውሎስ ሐዋርያ የማይሰራ አይብላ ነው ያለው። ደርግ ወሰደና የማይሰራ አይብላ የሚለውን የሶሻሊስት አብዮት የጳውሎስ ቃል የመጽሐፍ ቅዱስ ቃል ነው። የዕለት ምግባችሁን የዓመት ልብሳችሁን የምትበሉትን የምትጠጡትን አይከለክልም። ሰርታችሁ ይባርክላችኋል፣ ይቀድስላችኋል እግዚአብሔር። የዕለት እንጀራዬን ስጠኝ ዛሬ። ትልቁ ነገር ግን በየዕለቱ የዕለት እንጀራዬን ስጠኝ የምንለው ስጋህና ደምህን ተቀብዬልህ ልኑር ነው እኮ። ስምህን እያመሰገንኩ ስምህን እየቀደስኩ እኖርልህ ዘንድ አባት ብዬ ጠራሃለሁ እያልን እኮ ነው ሁል ጊዜ ስጋው ደሙ ሲሰጥ የምንጸልየው፣ ያውም በዜማ። ለዚህ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ፣ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ይላችኋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 7 ቁጥር 8 የሚያስፈልጋችሁን ሁሉ ያውቃል። እንግዲህ እናንተስ እንዲህ ብላችሁ ጸልዩ። ቁጥር 9 ቁጥር 10 በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን። እንዲህ እያላችሁ ጸልዩ። ለዚህ ነው ርዕሱን ምን አረኩት? ዓይኖቼ እንዲከፈቱ የበረከት እንጀራህን ስጠኝ። አንድ የዕለት ኑሮዬን፣ ስራዬን፣ ትልቁ ግን የዘላለም ሕይወት የምወርስበትን ዓይኔ የሚከፈትበትን ትንሣኤ ማለት እኮ ነው። ዓይን ተከፈተ ማለት ትንሣኤ እኮ ነው። ዓይን ተጨለመ ሞት እኮ ነው።
በነገራችን ላይ ማታ ማታ እኮ ሁል ጊዜ ስንተኛ ሞት ማለት ነው። ጠዋት ስንነሳ ትንሣኤ ማለት ነው። ታውቃላችሁ አይደል? እንደሱ እኮ ማለት ነው። ሰው እኮ ማታ ሲተኛ የሞት ምሳሌ እኮ ነው። ጠዋት ሲነሳ እኮ የትንሣኤ ምልክት እኮ ነው። እንደ ፀሐይ ከምስራቅ ወጥታ ወደ ምዕራብ ስትሄድ ሞቷ ነው። ከምስራቅ እንደገና ስትወጣ ትንሣኤ ነው። ይህን መስሎ እኮ ነው የነገረን ክርስቶስ። የዕለት እንጀራዬን ስጠኝ፣ አንድ ኑሮ ሁለት የዘላለም ሕይወት፣ ዓይኔ እንዲከፈት ትንሣኤ እንድነሳ በቀኝ እንድቆም ጌታ ሆይ ሕያው እንድሆን ሕያው የሆነ ቅዱስ ስጋህን ቅዱስ ደምህን በልቼ ጠጥቼ ክቡር ደምህን ጠጥቼ ሕያው እንድሆን ዓይኔ እንዲከፈት እንዳውቅህ የበረከት እንጀራ ስጠኝ። ክርስቶስን ለማወቅ ዓይን እንዲከፈት እሱንም ለማወቅ እንዲቻል ቅዱስ ስጋውና ቅዱስ ክቡር ደሙን ቅዱስ ስጋውን ክቡር ደሙን መብላትና መጠጣት ያስፈልጋል። ክርስቲያኖች እግዚአብሔር ይሄንን ነው የሚለው። እግዚአብሔር ይሄንን ነው የሚያዘው። ስለዚህ የኤማሁስ መንገደኞች ዓይናቸው ተገለጠ የሚለው ይህን ሲያገኙ ነው። ለዚህ ነው ቅድም በመንግስትህ እንድገለጽ ነው የምንለው። በመንግስትህ እንድገለጽ አባት ብዬ እጠራሃለሁ፣ ስምህንም እጠራለሁ። ተመልከቱ፣ እንዲህ እያልን ነው ሁልጊዜ ቅዱስ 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 ስሉስ እያልን ስጋው ደሙ ሲወጣ ሁሌ እያዜምን መረዋው እየተመታ ቃጭሉ ዛሬ የላችሁም። ብዙዎቻችሁ ገና አይናችሁ አልተገለጠም ማለት ነው። ስጋው ደግሞ ካልተቀበላችሁ እየተቀበላችሁ ካልሆነ ምን አይነት ህይወት ነው ያላችሁ? ጨለማ ውስጥ ናችሁ። አይን አልተገለጠ ማለት ሞት ውስጥ እኮ ናችሁ። መቼ እንደምትሞት ታውቃለህ? መቼ እንደምትሞች ታውቂያለሽ? እና መቼ ነው ስጋው ደግሞ የምትቀበሉት? ሁሌ ምክንያት፣ ሁሌ ሰበብ። ለምን አትቀበልም? ቆይ አንድ ነገር አለች፣ እሷን ላስተካክል። ምንም አስተካክላ አትኖርም። መቃብር ነው የምትገባው ተጠቅልለህ፣ ውሃ ባልነካው ጨርቅ ተጠቅልለህ ተከፍነህ መቃብር ነው የምትገባው። አንቺም አይቀርልሽም፣ ወደ መቃብር ነው የምትወረወሪው። በለው በለው ነው። የኢትዮጵያ መቃብርማ ደግሞ ምን ክብር አለው? ምን ክብር አለው? ክብር እንዲያገኝ ከፈለክ ደግሞ እንግዲህ አስከሬን ላይ ዘፋኝ ነው በመንግስተ ሰማያት አላውቅም እንጂ። አይናችሁ እኮ አልተገለጠም ማለት ሞት ውስጥ ነው ያላችሁት ማለት እኮ ነው። ጨለማ ውስጥ እኮ ናችሁ። የኤማሁስ መንገደኞች እኮ ባርኮ ሲሰጣቸው አይናቸው ተገለጠ ማለት እኮ ያ የበረከት እንጀራ አላችሁ ወይ? አንደኛ የምትበሉትን ምግብ ባርኩ፣ እሱም አንድ ትልቅ ስራ ነው። ሁለት ዋናው ለስጋህ በላህ አይደል? ጠጣሽ ለስጋሽ። አዎ አልበላችሁም ዛሬ፣ አልጠጣችሁም ዛሬ። ምንም ይሁንም ያለውም ይበላል፣ የሌለውም ትንሽ ጎርሶ ያድራል። ነፍስስ የዘላለም ሕይወትስ የምንወርስበትን ቅዱስ ስጋውን ክቡር ደሙን ክርስቲያኖች በልጅነታችሁም እዚህ ላይ ነጠላ ታስሮላችሁ ፍልሰታማ ሲመጣ ታጥባችሁ በገጠር እንደውም ኮሶ ጠጥተን እንቆቆ ኮሶ እንቆቆ ተጠጥቶ ሰውነት ንጽህ አድርጎ ፍልሰታ ስትመጣ ታጥቦ ያችን 16 ቀን በየዕለቱ ዛት እየተያዘ በመሰብ ወርቅ በ16ኛው ቀንማ 16 ሙልሙል ዳቦዎች ተይዘው ወደ መቅደሱ እየሄድክ እየተከተል ከእናት ጋር ከአባት ጋር። እናትና አባት አይቆርቡም፣ አንተ ቆርበህ ትመጣለህ። እነሱ እድሜ ስትደርስ አንተ ደግሞ መቁረብ ታቆማለህ። አንቺም እናትሽ ደረጃ ስትደርሺ መቁረብ ታቆሚያለሽ። በልጅነታችሁ ትቆርባላችሁ። ወጣት ሆኖማ ኧረ ምንድን ነው ነው የሚልህ ሰው ራሱ መቋሚያ ነው የሚያነሳብህ። ማን ነው በዚህ እድሜ አንቺ ማን ነው ይላል። ክርስቶስን አላወቀውማ። አይኑ እሱም አይኑ አልተገለጠም፣ እሱም አይቆርብማ፣ አልበራለትማ፣ አልበራላችሁም እናንተም ያልበራለት ደግሞ ሊያበራላችሁ አይችልም። መብራት የሌለው አያበራላችሁም። ብዙዎቻችሁ መብራት የሌላቸው ጋር ነው የምትሄዱት። ጨለማ የሚውጣችሁ ለዛ ነው። የኤማሁስ መንገደኞች ናና ጌታ በቤታችን እደር ያሉት እኮ ስለሚያውቁ እኮ ነው። ያኔማ ሄዳችሁ አቤት ቅዳሴ ሰዓት ደረሰ፣ ጭቃ የለ ነሐሴ ድቅድቅ ዝናቡ ምኑ ሳታቱን ሁሉ ትቆማለህ። ያኔ ወጣት ሆነህ አቤት ሄድክ። አሁንስ የት ነህ? የቀደመ ፍቅርን ትተሃልና ነቅፈሃለሁ ይላል በዮሐንስ ራእይ ላይ። በሁለተኛው ምዕራፍም የተጻፈ አለ። ራቁትህን ነህ ይላል። ደግሞ አንዳንዶች አላችሁ ሀብታም ነኝ ባለጸጋ ነኝ፣ ራቁትህን መሆንህን ና ልንገርህ፣ ዓይንህን የምትኳለውን ኩል ከኔ ግዛ ይልሃል። አለዛ ፊቴ ያሉትን መቅረዞች መብራቶች አነሳቸዋለሁ፣ ንስሐም አትገባም። ቅድምን ትላንትም እንዳልነው በጨለማ ውስጥ ትወድቃለህ። ዓይን አያይም ጨለማ ውስጥ። ዓይን እኮ የሚያየው ከብርሃን ሲገናኝ ነው። ዓይናችሁ የሚያየው ከብርሃን ሲገናኝ ነው። ብርሃን፣ የዓለም ብርሃን ደግሞ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ያለው የድንግል ልጅ አብ ልጅ ኢየሱስ ክርስቶስ ነው። ክርስቲያኖች፣ ዓይን እኮ ብቻውን አያይም። በጨለማ ውስጥ ማየት የማትችሉት እኮ ብርሃን ስለሌለ ነው። ብርሃን ክርስቶስ በእናንተ ውስጥ ሲያድር ታያላችሁ። የት ናችሁ የኦርቶዶክስ ልጆች? ስጋው ደግሞ ትቀበላላችሁ፣ ቅዳሴ ታስቀድሳላችሁ። መመለስ እኮ ለመናፍቁ ብቻ እኮ አይደለም። እናንተም ተመለሱ ወደ ስጋው ደሙ፣ ወደ መቅደሱ ግቡ። ያኮ ነው መዓት ያመጣብን፣ ያኮ ነው ያስደፈረን፣ ያኮ ነው ያስናቀን፣ ያኮ ነው ቤተ ክርስቲያኗን በአላውያን በካህዲያን በመናፍቃን ያስደፈራት። እኔና እናንተ እኮ ቃሉን ባለመጠበቃችን ነው። ዓይናችን ተይዞብን እኮ ነው። ሰው ተከትለን እኮ ነው፣ ክርስቶስን ሳይሆን። በጎሳ በሰፈር እኮ ያመለከ ብዙ አለ። የዘላለም መንግስት የማይወርስ ብዙ አለ። አባታችን ሆይ በሰማይ የምትኖር መንግስት ትምጣ ያልነው እኮ የሰማዩን መንግስት ነው እንጂ የሶሻሊስትና የካፒታሊስት የኢምፔሪያሊስትና የማኦ የማርክስና የኤንግልስን የረከሰና ያደፈ የቆሸሸና ድሆችን የሚያስጨንቅ የምድርን ተራ ፖለቲካ አይደለም፣ የክርስቶስ ወንጌል ነው እንጂ። መንግስት ትምጣ የምንለው እኮ ያን ኃያል አምላክ ነው። የምድሩም እኮ መንግስት ነገ የለም፣ እግዚአብሔር ግን አለ። በኢሳይያስ ምዕራፍ 6 ምንድን ነው እግዚአብሔር ኢሳይያስን ያለው? አንተ ኢሳይያስ እኔ አለሁ አልሞትኩም። ያ የምትፈራው ዖዝያን ግን ሞተ። በዓመቱ ይኸው መጣሁ። ዓመት ሆኖ አይደል? በቃ በስብሷል። ላረጋግጥ ለዓመት ሆኖታል። ሌሎችም የሞቱ እንደዛው ናቸው። ዛሬም ያሉት እንዲሁ ናቸው። አንተ ግን የዘላለም ሕይወት እንድታገኝ፣ ዓይንህ እንዲገለጥ፣ ከመቃብር እንድትወጣ፣ የትንሣኤው ብርሃን እንዲበራል ቅዱስ ስጋውን ክቡር ደሙን መቀበል ያስፈልጋል። ያኔማ ትቀበል ነበር። አሁን የት ነህ? የት ነሽ አንቺ እህቴ? አሁን የት አለሽ? ለመቀበልስ እንዴት ትችያለሽ? አፍሽ አልታረመ፣ አንተም አፍህ አልታረመ፣ ልባችሁ አልተቀደሰ። የእግዚአብሔር ቃል ሰምታችሁ እየኖራችሁ የምትሰሩት ሌላ ነው። እንዴት ሆኖ ነው የሚያድረው ከእናንተ ጋር? እንዴት ይደርብን? ይቅር በለን ብለን ብንመለስ አይሻልም? ወደ ዙፋኑ ብንቀርብ አይሻልም? ስጋው ደግሞ የተዘጋጀው ለእናንተ አይደለም? ቅዳሴ ሲገባ ገና እኮ ስጋው ደግሞ የማይቀበል አሁን ይውጣ ይላል። ወኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እኮ ነው የሚለው። ኑ ተመለሱ፣ አትሰደዱ። ዓይናችሁ ይብራ፣ ልቡናችሁ ይብራ። እንደ ልጅነታችሁ ዛሬም ልጅ ናችሁ አለ ክርስቶስ። ዛሬም ሕፃን ናችሁ አለ እግዚአብሔር። አንድ ቀን እኮ ሳይሞላው ነው አዳም ሞት የተባለው እኮ። ሕፃን እኮ ነው ለእግዚአብሔር። ማቱሳላ 969 ዓመት የኖረው እንኳን ከአዳም የበለጠው አዳም 930 አንድ ቀን እኮ ነው፣ ሕፃን እኮ ነው። ዛሬም ልጆች እኮ ናችሁ። ኑ ይላችኋል ክርስቶስ። ልስጣችሁ ባርኬ ይላችኋል። እጆቹን ይዘረጋላችኋል። ኑ ይጠራችኋል። ኑ ይኸው ስጋዬ ይኸው ደሜ ብሎ በማቴዎስ 26:26 ቆርሶና በጽዋው የሰጣቸው ይኸው ይላችኋል እኮ። ኑ ይላችኋል። ዛሬም ኑ እየዘመራችሁ የዲያቆኑ ድምፅ ይሰማችሁ። ኑ የካህኑ ድምፅ ይሰማችሁ። ኑ ወደ እኔ እናንተ ሸክም የከበዳችሁ ያለው በማቴዎስ 11:28 የተናገረው የኢየሱስ ቃል ትዝ ይበላችሁ። ኑ ሸክማችሁን ላስወግድላችሁ ይላችኋል። ኑ የመረዋውን ድምፅ ስሙት። ኑ የደወሉን ድምፅ ስሙት። እስመ ኃያል በሉ፣ እስመ ኃያል እያላችሁ ግቡ። ኑ ትዝ አይላችሁም? ያ ዘመን ወደ ቅድስናው ዙፋን የምትቀርቡበት፣ ወደ መቅደሱ የምትመጡበት፣ በዲያቆኑ እጅ በእርፈ መስቀል ደሙን የምትጠጡበት፣ በቄሱ እጅ ይህ ከሰማይ የወረደው ከቅድስት ድንግል ማርያም የነሳው የአማኑኤል ስጋው ነው እያለ ስትቆርቡ ትዝ አይላችሁም? እሬት ነህ ዛሬ? ምንድን ነው ዛሬ በአፍ የሚገባው? ጫት ነው? ሲጋራ ነው? ሐሺሽ ነው? እረ እስከ መቼ? ቀኑን ታውቀዋለህ፣ ሰዓቱን ታውቀዋለህ። አንተ የመንፈስ ቅዱስ ማደሪያ ስትሆን በ40 ቀንህ ክርስትና ተነስተህ ስጋው ደግሞ የተቀበልክ የት ነህ? አንቺስ በሺሻ ረክሰሽ፣ በኃጢአት ቆሽሸሽ፣ በከንቱ ልማድ አድፈሽ ትተሽው የሄድሽው አካልሽ ሊኖር ይችላል፣ ልብሽ የራቀ ከስጋው ደግሞ የራቃችሁ። የምትገርሙኝ ደግሞ እናንተ እድሜያችሁ የገፋው ምን ይሆን የሚበጃችሁ? ምን ይሆን የሚሻላችሁ? ቤተ ክርስቲያን ደርሶ መመለስ እሱም አንድ ነገር ነው። እርግጥ ልክ ናችሁ። ቃሉን መስማት አዎ፣ እሱም አንድ ነገር ነው፣ ትልቅ ነገር ነው። ግን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይወርሳል የሚለውስ ኑ ባርኮ ይስጣችሁ። ጌታ ሆይ ዓይኔ ይከፈት ዘንድ የበረከት እንጀራህን ስጠኝ፣ ለስጋው ደሙ ነው። ኑሮውንማ አራዊትንም እመግባለሁ ነው የሚልህ ንጉሱ ኢየሱስ ክርስቶስ። አራዊት ሁሉ እኮ በሱ ነው የሚመገቡት። እናንተ እኮ ከአሞራም እኮ እውር ሁሉ አሞራ አለ እኮ በልቶ ያድራል። ትንኝ ራሱ እኮ ዛሬ ጠጥታ በልታ ታድራለች። አይገርማችሁም? ታዲያ ይህን የምድሩን በልታችሁ ወደ ዳር የሚወጣውን እሱን እከለክላችኋለሁ ነው ያለው እኮ የእግዚአብሔር ቃል። የዘላለም ሕይወት ስጋው ደሙን ነው። ኑ እየዘመራችሁ ኑ አስቀድሱ፣ ንጉሩ። እስመ ኃያል አንተ በሉት፣ እኩት ነህ ስቡህ ነህ በሉት፣ ስልጣንህ ለዘላለም ነው በሉት። እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ ዓለም። ጌታ ሆይ ዓይኔ ይከፈት ዘንድ የበረከት እንጀራህን ቅዱስ ሥጋህን ክቡር ደምህን ስጠኝ። በልቼ ጠጥቼ ፍቃድህን የምፈጽም አድርገኝ። አሜን። የድንግል ምልጃ አይለያችሁ። ሞትን ድል አድርጎ የተነሳ በእናንተ ዘንድ የሞተውን ሕያው ያድርግላችሁ። ቃሉን የሰማችሁ ሁሉ የልባችሁን ሐሳብ ሰምቶ ይፈጽምላችሁ። Like ና share የምታደርጉትንም ሌላው ሰው ይህን ቃል እንዲሰማ የምታደርጉትም መናፍቁም እንዲመለስ ኦርቶዶክሱም በቤቱ ጸንቶ እንዲኖር ከኔ ጋር አብራችሁ የምትሰሩ እግዚአብሔር በሕይወት ዘመናችሁ ከእናንተ ጋር አድሮ ይኖር። ዛሬ የመጣችሁ በየዕለቱ ያለውን የወንጌል ትምህርት ለመማር የእግዚአብሔር ቤተሰቦች ለመሆን subscribe ማድረግ በየቀኑ ነው የምነግራችሁ። አይከብድም፣ አድርጉት። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ነገ እንገናኝ። ከዚህ የሚቀጥል ነገ የምንመለከተው ደግሞ ትምህርት አለ። በተለይ ለመናፍቃን መመለስ፣ ለኦርቶዶክሱም መመለስ፣ ወደ ኦርቶዶክስ መመለስን የሚያሳየው ወደ ኢየሩሳሌም የነገው ትምህርታችን ነው። በቸር ያድርሰን። ሰላም ሁኑልኝ። አሜን።